የያዕቆብ መልእክት ምዕራፍ 3 ከ1 እስከ 5።
ወንድሞች ሆይ፣ ከእናንተ ብዙዎች አስተማሪዎች አይሁኑ፣ የባሰውን ፍርድ እንድንቀበል ታውቃላችሁና። ሁላችሁም በብዙ ነገር እንሰናከላለንና፣ በቃል የማይሰናከል ማንም ቢኖር እርሱ ሥጋውን ሁሉ ደግሞ ሊገታ የሚችል ፍጹም ሰው ነው። እነሆ ፈረሶች ይታዘዙልን ዘንድ ልጓም በአፋቸው ውስጥ እናገባለን፣ ሥጋቸውንም ሁሉ እንመራለን። እነሆ መርከቦች ደግሞ ይህን ያህል ታላቅ ቢሆኑ በአውሎ ነፋስ ቢነዱ የመሪ ፈቃድ ወደሚወደው ስፍራ እጅግ ታናሽ በሆነ መቅዘፊያ ይመራሉ። እንዲሁም አንደበት ደግሞ ትንሽ ብልት ሆኖ በታላቅ ነገር ይመካል። እነሆ ትንሽ እሳት እንዴት ያለውን ትልቅ ጫካ ያቃጥላል።
ምላስም እንደ እሳት ናት፣ በሰውነት ክፍሎቻችን መካከል የምትገኝ የክፋት ዓለም ናት። ሰውነትን ሁሉ ታረክሳለች፣ ደግሞም የፍጥረትን ሩጫ ታቃጥላለች፣ ራሷም በገሃነም ትቃጠላለች። ማንኛውም አይነት እንስሳ፣ አዕዋፍ፣ እንዲሁም በምድር ላይ የሚሳቡና በባህር ውስጥ የሚኖሩ ፍጥረታት ሁሉ መገራት ችለዋል፣ በሰውም ተገርተዋል። ነገር ግን ምላስን መግራት የሚችል ማንም ሰው የለም። የሚገድል መርዝ የሞላባትና እረፍት የሌላት ክፉ ነገር ናት። በምላሳችን ጌታንና አብን እንባርካለን፣ በእርሷም በእግዚአብሔር አምሳል የተፈጠሩትን ሰዎች እንረግማለን። ከአንድ አፍ በረከትና መርገም ይወጣሉ። ወንድሞቼ ሆይ፣ ይህ ሊሆን አይገባም። ከአንድ ምንጭ ጣፋጭ ውሃና መራራ ውሃ ይመነጫልን? ወንድሞቼ ሆይ፣ በለስ ወይራን ወይም በለስን ሊያፈራ ይችላልን? እንዲሁም ከጨው ውሃ ጣፋጭ ውሃ ሊገኝ አይችልም።
ጥበበኛና አስተዋይ ማን ነው? በመልካም አነዋወር ስራውንም በጥበብ የዋህነት ያሳይ። ነገር ግን መራራ ቅንዓትን አድመኝነትን በልባችሁ ቢኖራችሁ አትመኩ፣ በእውነትም ላይ አትዋሹ። ይህ ጥበብ ከላይ የሚወረድ አይደለም፣ ነገር ግን የምድር ነው፣ የሥጋ ነው፣ የአጋንንትም ነው። ቅናትና አድመኝነትን ባሉበት ስፍራ በዛ ሁካታና ክፉ ሥራ ሁሉ አሉና። ላይኛይቱ ጥበብ ግን በመጀመሪያ ንጽሕት ናት፣ በኋላውም ታራቂ ጋር እሺ ባይ፣ ምሕረትና በጎ ፍሬ የሞላ ጥርጣሬና ግብዝነት የሌለበት ናት። የጽድቅም ፍሬ ሰላምን የሚያደርጉት ሰዎች በሰላም ይዘራል ይላል።
እንግዲህ ወንድማችን ያዕቆብ ከዚህ ቀደም በነበሩ ክፍሎች የተለያዩ ርዕሶችን በማንሳት በጉባኤ መካከል ያለውን ነገር ለማስተካከል ሲሞክር እናያለን። በመግቢያችን ላይ እንዳነሳነው ያዕቆብ መልእክቱን የጻፈበት ዋናው ምክንያት እየተቀበሉ ካለው መከራ ወይም ፈተና የተነሳ አዝነው ከሩጫቸው እንዳይወጡ ወይም ከጉዟቸው እንዳይወጡ በፈተና ውስጥ መጽናት እንደሚገባቸው፣ በፈተና ውስጥ ደግሞ መጽናታቸው ሙሉ ሰው ወደ መሆን እንደሚያመጣቸው ተመልክተናል። በዚህ ስር ደግሞ እንደ አጠቃላይ ደግሞ የተጻፈበትን ነገር ስንመለከት የመጀመሪያዋ ቤተ ክርስቲያን መሰባሰብ ስለጀመረች በሚያደርጉት የመጀመሪያው ልምድ የሌለበት አምልኮ ነው፣ መሰባሰብ ነው። በዚህ መሰባሰብ ውስጥ በጉባኤያቸው መካከል ሊከሰቱ የሚችሉና የተከሰቱ ነገሮችን በመመልከት በጉባኤ ውስጥ እንዴት አድርገው አንዱ አንዱን ትሪት ማድረግ እንዳለበት ለማስተካከል መመሪያም ለመስጠት ነው የተጻፈው። እና እንግዲህ በጉባኤው መሰባሰብ ውስጥ አብዛኛው ሰው ከውጭ የመጣ ወይም ደግሞ ከጌታ ውጭ የሆነ ልምምድ ያለው እንደመሆኑ ወደ እግዚአብሔር ቤት ውስጥ ደግሞ ሲመጡ በእግዚአብሔር ቤት ውስጥ እንዴት መኖር እንዳለባቸው፣ እንዴት መመላለስ እንዳለባቸው፣ እንዴት ማምለክ እንዳለባቸው፣ ማህበራዊ ህይወታቸውን እንኳን እንዴት guide ማድረግ እንዳለባቸው ስለማያውቁ በዚህ አቅጣጫ ላይ መመሪያ ለመስጠት የጻፈ ሲሆን ምዕራፍ 3ን ገና ሲጀምር ምንድን ነው የሚለው? ወንድሞቼ ሆይ ከናንተ ብዙዎች አስተማሪዎች አይሁኑ። ተመልከቱ፣ ብዙዎች አስተማሪዎች አይሁኑ። ለምንድን ነው ያዕቆብ አስተማሪነትን የሚጠላበት ምክንያት? ተመልከቱ፣ ማስተማር ጥሩ ነው፣ ግን ደግሞ ብዙዎች አስተማሪዎች አይሁኑ ያለበትን ምክንያት ቀጥሎ ሲጠቅስ ምን ይላል? ከእናንተ ብዙዎች አስተማሪዎች አይሁኑ ይልና የባሰውን ፍርድ እንድንቀበል ታውቃላችሁና። ሁላችን በብዙ ነገር ምን እንሆናለን? እንሰናከላለንና በቃል የማይሰናከል ማንም ቢኖር እርሱ ስጋውን ሁሉ ደግሞ ሊገታ የሚችል ፍጹም ሰው ነው። በተቃራኒ በቤተ ክርስቲያን ጉባኤ መካከል ፍጹም ሆኖ ያለ ሰው የለም። ስለዚህ የትኛውም ሰው በተለያየ አይነት መልኩ ሊሰናከል ይችላል። ተመልከቱ፣ ብዙ ጊዜ በቤተ ክርስቲያን ደረጃ ስናስብ ብዙዎች የሚሳሳቱበትና ብዙዎች ሌሎችን እያዩ የሚደናቀፉበት ምክንያት በአንድ ወቅት ላይ አሁን አሁን ጠፍቷል። ሁሉም ተሰናካይ አሰናካይ ስለሆነ ድሮ ድሮ ላይ ልክ ደርግ ከወደቀ በኋላ በነበረው ክርስትና ውስጥ ብዙ ጊዜ የሚበዙ ቃላቶች ነበሩ። አንደኛው ተዋጋኝ የሚል ነው። Just የሆነ ሐሳብ ሲመጣባችሁ በሆነ ሰው በኩል የሆነ ጎንተል ሲያደርጋችሁ ሰይጣን ተዋጋኝ ነው የምንለው። ተመልከቱ፣ ወጋው ምናምን የሚል ያን የነበረ ቃል ስለሆነና አሁን እንደ ብርቅ ወይም እንደ መፎገሪያ ተደርጎ ወጋውት ወጋውልህ ይባላል። ከዛ ባሻገር ተሰናከልኩ የሚል ቃል ነበር የሚበዛው። ተሰናከልኩኝ፣ እንትና አሰናከለኝ፣ እንትና አሰናከለችኝ ተብሎ አበበና ከበደ ላይ ጣት እየጠቆሙ ሰዎች ከጌታ ቤት ያፈገፍጉ ነበር። ከጉባኤ ይቀሩ ነበር። Church አይመጡም ነበር። ለምንድን ነው በጉብኝት መልክ ያኔ ጥሩ ጊዜ ነበርና ሄዳችሁ ምን ሆነ ነው የቀረው ብላችሁ ስጠይቁ እንትና አሰናከለኝ፣ እንትና ጎዳኝ፣ እንትና እንዲያደረገኝ በሚል ሰዎች ላይ ምክንያት ሲያደርጉ ታያላችሁ። ለእንደዚህ አይነት ጉዳዮች ዕብራዊው ጸሐፊ የሚደግፍ ሐሳብ ጽፏል። ጳውሎስ እንደሆነ ነው እኔ የማምነውና ምንድን ነው የሚለው? የሃይማኖታችሁን ራስና ፈጻሚ የሆነውን ኢየሱስ ክርስቶስን ምን አድርጉ ተመልከቱ። ለምን ሰው ፍጹም አይደለም፣ ፍጹም አይደለም። ዛሬ ላይ ጥሩ ሆኖ ነገ ላይ መጥፎ ሊሆን ይችላል። ዛሬ ላይ መልካም ባህሪ አሳይቶ ነገ ላይ ሌላ ሊሆን ይችላል። Welcome ናርዲ፣ አያችሁ። ስለዚህ ሰዎች አንዱ ትልቁ ስህተታቸው ወደ እግዚአብሔር ቤት ውስጥ ከመጡ በኋላ ወደኋላ የሚያፈገፍጉበት ምክንያት የሚያስተምሩ ሰዎችን፣ የሚሰብኩ ሰዎችን፣ የሚዘምሩ ሰዎችን፣ ቤተ ክርስቲያን የሚመሩ ሰዎችን ፍጹም አድርገው ስለሚያስቡ ነው። መጽሐፍ ቅዱስ ፍጹም እንደሆነ የነገረን ጌታችን ኢየሱስ ክርስቶስ ብቻ ነው። ስለዚህ በድፍረት የሃይማኖታችሁ ራስና ፈጻሚ የሆነውን ኢየሱስ ክርስቶስን ምን አድርጉት? ተመልከቱ። ወደኋላ ታሪክ ሄደን ያየን እንደሆን የስህተት አስተማሪዎች የወጡት ከቤተ ክርስቲያን መካከል የስህተት አስተምሮ መሰረታዊ በሆነ ዶግማ በሆነ የስላሴ አስተምሮ ላይ ሌሎችም የክርስቶስ ሰውነት አምላክነት ላይ የተነሱ ትምህርቶች ከየት ነው ካላችሁ በእግዚአብሔር ቤት ውስጥ ካሉ ሰዎች ነው። ለምንድን ነው ካልን ሰው ፍጹም አይደለም፣ ፍጹም አይደለም። ቤተ ክርስቲያን የፍጹማን ስብስብ አይደለችም። ብዙ ሰዎች የሚስቱት በዚህ ነው። እከሌ አሰናከለኝ፣ እከሌን አምኜው ነበር፣ እከሌ እንዲህ ብሎኝ ነበር፣ እከሌን አስተምሮኝ ነበር፣ እከሌ እንዲህ ዘምራ ነበር። ተመልከቱ። ጌታ ኢየሱስ ክርስቶስ ቤተ ክርስቲያን ፍጹማን የሚሰባሰቡበት ቦታ መሆኗን ቢነግረን ኖሮ ወይም እንደዛ ቢያስብ ኖሮ ማቴዎስ 11 ቁጥር 28 ላይ እናንተ ደካሞች ሸክማችሁ የከበደ ሁሉ ወደ እኔ ኑ፣ ለነፍሳችሁ ረፍትን ታገኛላችሁ፣ እኔም አሳርፋችኋለሁ ባላለ ነበር። ስለዚህ የቤተ ክርስቲያን ወይም የአማኞች ጉባኤ ፍጹም የሆኑ ሰማይ ላይ ተሰርተው ያለቁ ወይ በእናታቸው ማህፀን ወይ ደግሞ ጌታን ሲቀበሉ አንዴ ወደ ፍጹምና ተለውጠው የተሰባሰቡ ሰዎች ክምችት ሳይሆን የደካሞች ክምችት ናት። የደካሞች ክምችት ናት። Specially ቤተ ክርስቲያን ሁለት ገጽታ አላት፣ የማትታይና የምትታይ። እቺ የማትታየው የምንለው universal። በዚህ በማትታየው ቤተክርስቲያን ውስጥ ቀድመው ወደ ጌታ የሄዱ ሰዎች አባል ናቸው። አሁን ደግሞ በትክክል ዳግመኛ የተወለዱ በተለያዩ ዓለማት ላይ ያሉ አማኞች አባል የሆኑባት ናት። እቺኛዋ ቤተክርስቲያን totally ፍጹም ናት። ስህተት አናገኝባት። ክርስቶስ ራስ የሆነባት እሷ ደግሞ አካል የሆነችበት። ወደ ሌላኛዋ ሁለተኛዋ ደግሞ የቤተክርስቲያን ገጽታ ስንመጣ local church የምንላት ወይም አጥቢያዊ ቤተክርስቲያን ነች። አጥቢያ ቤተክርስቲያን ውስጥ ደግሞ የዳኑ በትክክል ዳግመኛ የተወለዱ ዳግመኛም ያልተወለዱ ሰዎች የሚሰባሰቡባት ጉባኤ ናት።
ስለዚህ ብዙ ጊዜ ሰዎች ወደምትታየው ወደ አጥቢያ ይመጡና አጥቢያ ውስጥ እየሆነ ያለውን ነገር ሲያዩ እከሌ አሰናክለኝ፣ እከሌ እንቅፋት ሆነኝ፣ እከሌ ገደል ከተተኝ በሚል በሰዎች ተደናቅፈው የሞተላቸውን ጌታ ትተው ወደኋላ ሲያፈገፍጉ እናያለን። ሲያፈገፍጉ እናያለን። በቤተ ክርስቲያን ውስጥ እንደውም ቤተ ክርስቲያን በሰው ላይ አልተመሰረተችም ብለን የምንሟገትበት አንዱ ምክንያት ይሄ ነው። ምናልባት ካቶሊኮች እንደሚሉት ቤተ ክርስቲያን በጴጥሮስ ላይ ተመስርታለች ይላል። ጴጥሮስ ሰው ነው፣ ደካማ ነው። ደካማነቱን ደግሞ ቀድመን አይተናል። ስለዚህ በደካማ ሰው ማንነት ላይ ቤተ ክርስቲያን አትመሰረትም፣ ሊሸከማት አይችልማ። አያችሁ፣ ኢየሱስ የተባረከ ይሁን። የናዝሬቱ ኢየሱስ ክርስቶስ ግን ቤተ ክርስቲያንን መሸከም የሚችል አቅም ስላለው ቤተ ክርስቲያን በክርስቶስ ላይ ተመስርታለች ብለን እንላለን። እንግዲህ ወንድማችን ያዕቆብ በቤተ ክርስቲያን ውስጥ አንድም ፍጹም ሰው የለም ነው ብሎ ያለን። አንድም ፍጹም ሰው የለም። ሐዋርያ የሚል ታፔላ ሊለጥፍ ይችላል፣ ግን ፍጹም አይደለም። ነቢይ፣ ወንጌላዊ፣ እረኛ፣ አስተማሪ ፍጹም የሆነ ሰው የለም። የማይሰናከል ካለ እርሱ ፍጹም ነው፣ እሱን እንከተለዋለን ነው እያለ ያለ። ስለዚህ በቤተ ክርስቲያን ውስጥ ያሉ የሚያገለግሉም የሚገለገሉም ሰዎች የሚሰናከሉባቸው መንገዶች ብዙዎች ናቸው። ከነኛ መካከል ደግሞ አንዱ ብሎ አስተማሪ መሆን ነው። ለማስተማር መነሳት፣ ለማስተማር መድፈር ነው። ስለዚህ ከናንተ ብዙዎች ምን አይሁኑ አለ፣ አስተማሪዎች አይሁኑ። ለምን? ዋናው መሰናክል የሚመጣው በአንደበት ነው። ሰው ከሚያደርገው ይልቅ በአንደበት የነገራችሁ ነገር ያሰናክላችኋል። በአንደበቱ የተናገረው ነገር ሌሎችን ይዞ ሊጠፋ ይችላል። ስለዚህ የባሰ ፍርድ እንዳንቀበል አስተማሪዎች አትሁኑ ብዙዎቻችሁ ይላል። ተመልከቱ፣ የባሰ ፍርድ ያለው የሚያስተምሩ ሰዎች ጋር ነው። ምክንያቱም የእግዚአብሔርን ቃል በተንጋደደ መልኩ፣ የእግዚአብሔርን ቃል በተሳሳተ መልኩ፣ የእግዚአብሔርን ቃል በራሳቸው መረዳት አውጥተው በመተርጎም ስተው ሌሎችንም ሊያስቱ ስለሚችሉ ብዙዎቻችን አስተማሪዎች አንሁን። ምክንያቱ ደግሞ ሲባል ፍርድ አለ፣ የባሰ ፍርድ ትቀበላላችሁ። ተመልከቱ ቁጥር 2፣ ሁላችን በብዙ ነገር እንሰናከላለን። ማማን ያለው ሁላችን፣ ሁላችን exclude ያደረገው የለም። ሁላችን በብዙ ነገር ምን ሆናለን? እንሰናከላለን። እንዴት? በቃል የማይሰናከል ማንም ቢኖር እርሱ ስጋውን ሁሉ ደግሞ ሊገታ የሚችል ፍጹም ሰው ነው። ተመልከቱ፣ የሰው ልጅ corrupted የሆነ በኃጢአት የተበከለ ወይም የተበላሸ nature ስላለው ሁል ጊዜ በፈተና ውስጥ ነው የሚኖረው። ሐዋርያው ጳውሎስ ይህንን ሲያስረዳ ኤፌሶን 5 ላይ መንፈስ በስጋ ላይ ስጋም በመንፈስ ላይ እርስ በርስ ይቀዋወማልና የምትወዱትን ልታደርጉ አትችሉም ብሎ ይላል። ለዚህ ነው መመካታችን በልምምዳችን፣ በእውቀታችን፣ በስራችን፣ በአንደበታችን ከሆነ መውደቂያችን ቅርብ የሆነው። የእግዚአብሔር ቃል ለዚህ የሚመካ ቢኖር በማን ይመካ አለ? በእግዚአብሔር ይመካ። እግዚአብሔር ራሱ ኤርምያስ ውስጥ ሲናገር ቃል በቃል ምሕረትንና ፍርድን በማደርግ በእኔ ይመካ፣ ጠቢብ በጥበቡ አይመካ፣ አዋቂም በእውቀቱ ምን አይበል አይመካ ብሎ ይላል። አይመካ ይላል። ቁጥር 3 እነሆ ፈረሶች ይታዘዙልን ዘንድ ሉጋም በአፋቸው ውስጥ እናገባለን፣ ስጋቸውንም ሁሉ እንመራለን ብሎ ይላል። እንግዲህ ምሳሌ የሚያደርገው አእምሮ የሌላቸውን ወይም ልብ የሌላቸውን እንስሳትን እንግዲህ ፈረሶች ብሎ ይላል። የሰው ልጅ ፈረስን ሲጠቀም ለማጓጓዣነት ሉጋም ያበጅለትና ሉጋሙን ሲይዝ ይቆማል፣ ለቀቅ ሲያደርገው ይሄዳል። ተመልከቱ፣ ልብ የላቸውም ወይም አእምሮ የላቸውም። ነገር ግን በሉጋም የሰው ልጅ እንስሳትን ወደሚፈልገው አቅጣጫ ምን ማድረግ ችሏል? መምራት ችሏል። መዝሙረ ዳዊት ውስጥ ስትመለከቱ ምን ይላል? ልብ እንደሌላቸው እንደ በቅሎና እንደ ፈረስ አትሁኑ ይላል። ልብ እንደሌላቸው አይገሩም፣ ግን ደግሞ ሉጋም ከገባባቸው በሉጋም ልትገሯቸው ትችላላችሁ።
በአእምሮ ደረጃ ግን አስበው አመዛዝነው ራሳቸውን የሚገሩበት ነገር የላቸውም። እዚህም ቦታ ላይ ሁለተኛ ምሳሌ አድርጎ ደግሞ መርከብን ያነሳል። እነሆ መርከቦች ደግሞ ይህን ያህል ታላቅ ቢሆኑ በአውሎ ነፋስ ቢነዱ የመሪ ፈቃድ ወደሚወደው ስፍራ እጅግ ታናሽ በሆነ መቅዘፊያ ይመራሉ ብሎ ይላል። እዚህ ጋር መቅዘፊያና መሪ እንግዲህ መርከብና መቅዘፊያ ሳይሆን መቅዘፊያ ብዙ ጊዜ ለጀልባ ነው የምንጠቀመው። ጀልባን ከወሰድን መቅዘፊያ በግራና በቀኝ በኩል አለ። እንዲህ የሚያዝ እንጨት ካያችሁ ውሃውን ከፊት ከፊት ገረፍ ገረፍ ሲያደርጉላቸው ወደዛ አቅጣጫ ጀልባው ይሄዳል። ወደ መርከብ ደግሞ ከመጣን መርከብ ከተማን የሚያክል ስንት ነገር በውስጡ የያዘ ነው። አያችሁ፣ ስታዲየምን የሚያክል ግዙፍ መርከብ በመሪ ይመራል። ምንም እንኳን አውሎ ቢኖር ንፋስ ቢኖር መሪ ወደሚፈልገው አቅጣጫ በማድረግ ካፒቴኑ ምን ሊያደርገው ይችላል? ወደሚፈልገው አቅጣጫ መርከቡን ሊመራ ይችላል። እንዲሁም ይልና አንደበት ደግሞ ትንሽ ብልት ሆኖ በታላላቅ ነገር ይመካል። ትንሽ ብልት ሆኖ በታላላቅ ነገር ይመካል። እነሆ ትንሽ እሳት እንዴት ያለ ትልቅ ጫካ ያቃጥላል። ተመልከቱ። እንደገና ደግሞ እሳትን ምሳሌ ያደርግና ትንሿ እሳት ትልቅ የሆነውን ጫካ ማቃጠል ትችላለች። አንድ ቦታ የተነሳ እሳት ነው ሰደድ እሳት ሆኖ ብዙ ከተማዎችን ብዙ ጫካዎችን ሊያቃጥል የሚችለው። ስለዚህ አንደበትን በቀጥታ በምን ይመስለዋል? በእሳት ይመስለውና ቁጥር 6 ላይ እሳትን በቀጥታ ለአንደበት በመስጠት አንደበት ምንድን ነው ይላል? እሳት ነው። እሳት ነው። እንዴት ነው እሳት የሆነው? ተመልከቱ። አንደበት በብልቶቻችን መካከል ቁጥር 6 አመፀኛ ዓለም ሆኗል። ስጋን ሁሉ ያሳድፋል፣ የፍጥረትንም ሩጫ ያቃጥላል፣ በገሃነም ያቃጥላል። ከዛ በኋላ ስለ አራዊት ስለ ወፎች ይናገራል። እስቲ የላይኛዋን ክፍል እንመልከት። አንደበት እሳት ነው ይልና እሳት ስለሆነበት ምክንያት ሲናገር የፍጥረትን ሩጫ ይቀጫል። የፍጥረትን ሩጫ ይቀጫል። ተመልከቱ። እንደገና ደግሞ ስጋን ሁሉ ምን ያደርጋል? ያሳድፋል። ብዙ ጊዜ እንደ ኃጢአት እንኳን ስናነሳ ከምንረክስባቸው ነገሮች ወይም ስንሰማ ስቅጥጥ ከሚያደርገን ነገር ውስጥ በአንደበት የምንሰማው ነገር ነው። ሎጥ ትዝ ይላችኋል። በሚሰማውና በሚያየው ቃል በሚያየው ነገር ጻድቅ ነፍሱን እያስጨነቀ ይላል። ግብረ ሰዶማውያን ከተማው ላይ ስለሞሉ የሚናገሯቸው ቃላት አስነዋሪ የሆኑ ነገሮች፣ ሰዎች እንደ ነውር የሚያዩዋቸውን የሚቆጥሯቸውን ነገሮች ገሃድ በማድረግ norm እንዲሆን ያደርጋል። የግብረ ሰዶማውያን መለያ አንዱ ይሄ ነው። እኛ የምናፍርባቸውን በገሃድ ማንጠራቸውን ነገሮች ፊት ለፊት ይጠሩላችኋል። ሰዎች በጨለማ፣ ሰዎች በድብቅ፣ ሰዎች ለብቻ፣ ሰዎች በጓዳ፣ ሰዎች ራሳቸውን ከልለው የሚያደርጓቸውን ነገሮች እነሱ በቀጥታ ሚዲያ ላይ አምጥተው ያነጥፉላችኋል። ይሄንን በማድረግ ምን እያደረጉ ነው? ሰሚው ሰውነቱ እንዲያድፍ እያደረጉ ነው። የሚሰማው ሰው normal ይሆንለትና እየሳቀ እየሳቀ ቀስ ብሎ ያንን ጨዋታ ይለማመደዋል። ከዚያ በኋላ ሳያውቀው እነሱ ልምምድ ውስጥ ይገባል። እዩዋቸው እስቲ እዚሁ social media ላይ ገብተው ስለማናወራቸው ስለምንነወርባቸው ነገሮች መጽሐፍ ቅዱስ ስለሚነወሩ የሚላቸው ብልቶች እያነሱ ሲያወሩ ታያላችሁ። እነኚህ ነገሮች በሰማን ቁጥር ሰውነታችን እያደፈ ይሄዳል። ከዛ በኋላ ቀስ በቀስ ያንን ቃል normal አድርገን እንቀበለዋለን። ከዚያ በኋላ እኛ ራሳችን ያንን ቃል ስንናገረው ስንለው እንከርማለን። በባህል ደረጃ እንኳን አንዳንድ ነገሮች በልጆች መካከል በልጆች ፊት ለፊት አይነገሩም። ብዙ ጊዜ ግን እነኚህ ሰዎች ልጅ የለም ምን የለም ቀጥታ አደባባይ ላይ ያሰጡትና ሰዎች የነሱን መንገድ እንዲከተል ያደርጋል። ስለዚህ እንደው አንደበታችሁ ካልተገራ፣ አንደበታችሁ ሳይገራ አስተማሪዎች ባትሆኑ መልካም ነው። ተመልከቱ፣ መልካም ነው። ምክንያቱም አንድ ሰው መጀመሪያ ወተት ይጋታል። ወተት ከተጋተና ለውጥ ካሳየ በኋላ ደግሞ አደግ ሲል አጥንት ወደ መቆርጠም ይመጣል። ሐዋርያው ጳውሎስ በዕብራውያን መልእክት ውስጥ እንዳለው እንደው እናንተ ግን ያው still ወተት ላይ ነው ያላችሁ እስካሁን ድረስ ምን መሆን ሲገባችሁ ይላል፣ አስተማሪዎች መሆን ሲገባችሁ። እዚህ ጋር አብዛኛዎቻችሁ አስተማሪዎች አትሁኑ ብሎ ሲል የማስተማር ጸጋ የወረደ ነው ወይም ፍርድ አለው አይነት ሳይሆን በጅምላ አንዳንድ ሰዎች ለአስተማሪነት ሳይበቁ፣ ለማስተማር መምጣት ያለባቸው መንገድ ሳይመጡ መድረኩን ስለሚቆጣጠሩት ወይም ራሳቸውን እንደ አስተማሪ ቆጥረው ብዙዎችን ስለሚያሰናክሉ ነው። ብዙዎች በእናንተ አንደበት ከሚሰናከልና የባሰ ፍርድ ከሚያገኛችሁ አርፋችሁ ብትቀመጡ ይሻላችኋል ብሎ ይላል። ስለዚህ ሎጥ የሚሰማው ነገር የሚያየው ነገር ውስጡን ያስጨንቀው ነበር። ጻድቅ ነፍሱን እያስጨነቀ ይላል አዲስ ኪዳን ላይ ወንድማችን ጴጥሮስ or ይሁዳ ሲጽፉት ጻድቅ ነፍሱን እያስጨነቀ ይላል። በምን? በሚሰማው ነገር፣ በምን? በሚያየው ነገር። አሁን ላይ የምታዩት ትውልድ እዚህ ቲክቶክ ላይ እንኳን አምጥተው የሚለቁብን የሚናገሩት ሸቀጦች ለመስማት የሚሰቀጥጡ ነገሮች ናቸው። የሚሰቀጥጡ ነገሮች ናቸው። ስለዚህ ሎጥ በዚያ ዘመን በዚህ አይነት መልኩ እየተሳቀቀ ነበር ያሳለፈው። አባታችንን ኖህን ውሰዱት። ኖህ ለ120 ዓመት ያክል መርከብ ሲሰራ እንደ ጽድቅ ሰባኪ ተብሎ ተጽፏል አዲስ ኪዳን ላይ። የጽድቅ ሰባኪ ሆኖ ይላል። ምን በሚል? እግዚአብሔርን በመስማት፣ እግዚአብሔርን በመታዘዝ፣ እግዚአብሔር አድርግ ያለውን ነገር በማድረግ፣ እግዚአብሔር ከዚህ ነገር ራቅ ባለው ነገር ላይ ደግሞ በመራቅ መርከብ ሲሰራ 120 ዓመት ፌዘኞች እየመጡ ያሾፉበት ነበር። ምንድን ነው ይሄ የምትቀጠቅጠው ነገር? ምን ይሄ ምን ጅል ነው? ይሄ ምን ፋራ ነው? ይሄ life ህን ቅጭ፣ እድሜህን ተጠቀምበት፣ ለምን ፋራ ትሆናለህ? እያሉ እየመጡ ይወጉት ነበር። እርሱ ግን እኔ የሰማሁትን ሰምቻለሁ ብሎ መርከቡን መቀጥቀጥ ተመልከቱ። ለ120 ዓመት ያክል እንደ ጽድቅ ሰባኪ መርከብ በመስራት ሲዘጋጅ ሌሎች ያፌዙበት ነበር። በዚያ ዘመን ስለነበረው generation ሲናገር ያገቡና ይጋቡ ያጋቡም ይበሉና ይጠጡ ነበር ይላል። ሕይወታቸውን በስጋ ደስታ በማቆራኘት በስጋ ደስታ ውስጥ ያለውን ደስታ entertain ያደርጋሉ እንጂ ስለ መንፈሳዊው ነገር ሊመጣ ሊገለጥ ስላለው ነገር ይቺን ያክል ስፍራ አልነበራቸው፣ ስፍራ አልነበራቸው። ስለዚህ ምን ያደርጉ ነበር? እንደፈለጉ እንደፈቀዳቸው ይወጡና ይገቡ ነበር። ፍርድ የሚባል ነገር የለም። ገሃነም የሚባል ነገር የለም። ኃጢአት የሚባል ነገር የለም። ስጋህን አስደስተው ደስታህን ጨምረው በሚል እየበሉና እየጠጡ እየዘፈኑ ይኖሩ ነበር። ጌታችን ኢየሱስ ክርስቶስ ለመምጣቱ ምሳሌ ካደረጋቸው ጀነሬሽኖች መካከል ሁለቱ የኖህ ዘመን ትውልድና የሎጥ ዘመን ትውልድ ነው። ለመምጣቱ ምልክት በኖህ ዘመን ይበሉ፣ ይጋቡ፣ ያገቡ፣ ያጋቡ ነበር ይላል። ይበሉና ይጠጡ ነበር። ፌሽታ ነው፣ ፓርቲ ነው። በየቦታው ፓርቲ ተደግሶ እንደፈለጉ ይሆናል። በሎጥ ዘመን ደግሞ ጭራሽ ግብረ ሰዶማዊነት ተስፋፍቶ ወንድ ከወንድ ጋር፣ ሴት ከሴት ጋር ትዝ ይላችኋል። መልአኩ ለፍርድ እስከመጣበት ጊዜ ድረስ ሎጥንና ቤተሰቦቹን ለማዳን በመጣበት በተላከበት ወቅት ላይ እቤትህ የገቡትን ሰዎች እንገናኛቸው ዘንድ አውጣልን ብለው መላእክቱን ሊገናኟቸው ፈልገው ነበር። ያው መላእክት ምድር ላይ ለሰዎች ሲገለጡ የሰውን physical መስለው ነው የሚገለጡት። ስለዚህ ማንኛውም ሰው እንግዳ ሆኖ ቤታቸው የገባ ስለመሰላቸው አውጣቸው እንገናኛቸው ዘንድ። ሎጥ ግን ምን ያክል ለጽድቅ የሚጨክን ሰው እንደሆነ የምንመለከተው አይገባም፣ ፈጽሞ አይደረግም፣ እንዲህ አይነት ነገር በእኔ ቤት ውስጥ አይሆንም፣ እነኚህ ሰዎች ከቤቴ ጣራ በታች ገብተዋልና እንደው ከፈለጋችሁ ወንድ የማያውቁ ሴቶች ልጆች አሉኝ። እንደው እንደሚገባ በተፈጥሮም እንኳን እንደሚሆነው ወንድ ከሴት ጋር ነውና የሚገናኘው ከወንድ ጋር ይገናኙ ዘንድ ያልተገናኙ ወንድ የማያውቁ ሴቶች ልጆችን እሰጣችኋለሁ፣ ከእነርሱ ጋር እንደፈለጋችሁ ሁኑ እንጂ እንግዶች ናቸው። ከቤቴ ጣራ በታች የገቡትን ሰዎች ለክፉ አሳልፌ አልሰጥም። ደስ የሚለው ግን ከእግዚአብሔር ዘንድ የተላኩ ስለሆነ ልክ ሰዎቹን ካላመጣህ ብለው በሩን ሲፈልጉ አይኖቻቸውን አሳውረው ሌሊቱን ሙሉ መግቢያ በሩን አጥተው ሲዳክሩ አደሩ። በእንዲህ አይነት ሁኔታ ውስጥ ነው ሎጥ የዳነው።
ሄዳችሁ ቦታው ላይ ስታነቡ ዘፍጥረት 18 ላይ ሎጥ በከተማው በር ላይ መግቢያ ላይ ተቀምጦ ነበር ይላል። ከተማው በር የሚጠበቅ ስለሆነ ሎጥ በዚያ ተቀምጦ እያለ ነው መላእክቱ መጥተው ያገኙ። በጣም የሚደንቀው ነገር ግን ከዚያ ሁሉ ሰው መካከል እግዚአብሔር ሎጥን ያዳነበት መንገድ ነው። ስለዚህ ሁለቱ ነገሮች በምድራችን ላይ ተከናውነዋል። የኖህ generation ሆኗል። በኖህ generation የነበረው ነገር እንደገና ደግሞ በሎጥ generation ጊዜ የነበረው ነገር በገሃድ እያየን ወንዶች ልጆች በአደባባይ በወንዶች እየተደፈሩ፣ በቤተ ክርስቲያን መካከል ያሉ መሪዎች ሳይቀሩ በዚህ ጉዳይ እጃቸውን አስገብተው ሆዳቸውን ለመሙላት ሲሉ ለጥቅም ሲባል የሚዘምሩ ዘማሪዎች፣ ሰባኪዎች በዚህ ነገር ውስጥ ተነካክተው አይተናል። ሌላው መሄጃቸው ገንዘብ ስለሆነ በርካታ በጀት ስለፈሰሰበት በዓለም እውቅና ስላገኘ ከእውቅናነቱ አንጻር በሌላ ትላልቅ ድርጅቶች ስለሚደገፉ ከፍተኛው ገንዘብ በዚህ አቅጣጫ ስለሚፈስ ብዙ ወጣቶች ሳናውቀው በዚህ ነገር ተጠልፈዋል። በችግራቸው በኩል እየመጡ ይሄን እናደርግልሃለን፣ ይሄ ይሰጥሃል፣ አባል ስትሆን ይሄን እናመጣልሃለን በሚል አንድ ሊስትሮ ልጅ ጸልዬለታለሁ። ባለፈው ጊዜ ሲያስፈራሩት ነበር። ልጁ ለካ ደፍረውታልና አእምሮ እረፍት አጥቷል። ጋሼ አለ በቃ ተንበርክኮ እባክህ የሆነ ነገር ጸልዩልኝ ጸልዩልኝ ካየው account እንትን የገባበትን receipt አሳይቶኝ ከዛ ንስሐ አስገብቼው ጸለይኩለት። ከዛ በኋላ ስራው መስራት ጀመረ። ልጁ እየተማረ nursing፣ እንደገና ደግሞ ሊስትሮ እየሰራ ሊስትሮ አጠገብ ደግሞ አንዳንድ ነገሮች አስቀምጦ እየሸጠ ራሱን የሚያስተዳድር ከደቡብ የመጣ ልጅ። ስለዚህ በደካማ ጎን እየመጡ በችግራችን በኩል እየመጡ ወደዚህ ነገር ውስጥ እንድንገባ ያደርጋል። ስለዚህ እዚህም ጋር እያለ ያለው እንግዲህ ምንድነው ወደዚያ የገባሁበት ምክንያት አንዱ method ኣቸው በአንደበታቸው የሚገልጹት ነገር ነው። ሌላው አልባሳት ናቸው። እግረ መንገዴን ካነሳው አልባሳቶችን አሁን ልጆች ወጣቶቻችን የሚያዩት የአሜሪካን show ላይ የነሱን ባንዲራ colorful የሆነ መልኩ ለብሰው ዳኞቹ አይቻልም። ይህ አይነት ነገሮች ከልብሶች ጋር ተመሳጥረው ደግሞ እኛ ሀገር በሰልባጅ መልክ በአዲስ ይገባሉ። እነኚህን ነገሮች እያደረጉ expansion አይነት ስራ ይሰራሉ። ስለዚህ ዋነኛው ነገር አንደበት ነው ይላል ከብልቶች መካከል። ስለዚህ በዚህ ክፍል ውስጥ ምንድን ነው ያለው? አንደበት እሳት ነው አለ። ምሳሌ ውስጥ ሄደን ስናይ አንደበት ወይም ደግሞ ሰው የሚያጭደው የአንደበትን ውጤት እንደሆነ ይናገራል። ሰው ከአፉ ፍሬ ሆዱ ይሞላል ብሎ ይላል። እንደገና የሞት ህይወት አቅም ወይም ጉልበት በምላስ እጅ ነው ብሎ ይላል። አንደበት ሁለት ነገር ያደርጋል፣ ወይ ይገላል ወይ ያድናል። ስለዚህ አንደበትን በሚገባ ካልተጠቀምንበት ከጥቅሙ ይልቅ ጉዳቱ ያመዝናል። ሲጀመር ጀምሮ አንደበታችን የተፈጠረበት ምክንያት ለመባረክ ነው፣ ህይወት ለመስጠት ነው። አንደበት እሳት ነው ብሎ ሲል እሳትን ለሚጠቅም ነገር ከተጠቀምንበት ምግብ ማብሰያ ነው። አንዳንድ ቴክኖሎጂም ለመስራት እንጠቀምበታል። ለማይጠቅም ነገር ደግሞ negatively ከተጠቀምንበት በአንድ ጊዜ ውስጥ 1000 ዓመት የተለፋበትን ንብረት ማውደም የሚችል አቅም አለ። ስለዚህ አንደበቱን ሊገራ የቻለ ሰው በእናንተ መካከል ካለ ወይም በአንደበቱ የማይሰናከል ሰው በእናንተ መካከል ካለ ምንድን ነው አለ? እርሱ ፍጹም ሰው ነው አለ። በሌላ መልኩ አንደበታችንን መግራት ስለማንችል fully ፍጹማን አይደለንም። በቃ መግራት ያቃተን በአንደበት የምንሰናከልበት ምክንያት ፍጹማን ስላልሆንን ነው ብሎ ይላል። እንግዲህ ስለ ተፈጥሮ አንስቶ ፈረስን አነሳ። እነ በቅሎ ስንመለከት ሉጋም አስገብተንባቸው ወደምንፈልገው አቅጣጫ ልንመራቸው እንችላለን፣ ልንመራቸው እንችላለን። ተመልከቱ፣ ልብ የላቸውም ወይም አእምሮ የሚባል ነገር አልፈጠረባቸውም፣ ግን በሉጋም ትገሯቸዋል። መርከብ ትልቅ ነው። ትልቅ ሆኖ አውሎ እንደፈለገ ሊያደርገው ቢችልም እንኳን በመሪ ግን ይገራል ብሎ ይላል። ተመልከቱ፣ ትልቅ የሆነው መርከብ በትንሿ መሪ ነው የሚገራው። በትንሿ መሪ ነው የሚገራው። ተመልከቱ። ይሄን ካለ በኋላ ደግሞ አንደበትን በቀጥታ ወስዶ ምንድን ነው አለ? እሳት ነው አለ። በቃ ባጭሩ እሳት ነው። እሳትን ለበጎ ነገር ከተጠቀምንበት ይጠቅመናል፣ ለማውደም ከተጠቀምንበት ደግሞ ያወድማል። ስለዚህ ሰለሞን በምሳሌ ውስጥ ሲናገር ሞትና የህይወት ጉልበት በማን ላይ ነው ያለው አለ? በአንደበት ላይ ነው፣ በምላስ ላይ ነው። ስለዚህ የአንደበት ልንጠቀምበት ከቻልን ይጠቅመናል፣ ልንጎዳበት ከፈለግን ደግሞ ይጎዳል ብሎ ይላል። እንግዲህ ትንሿ እሳት ትልቅ የሆነውን ጫካ እንደምታቃጥል አንደበትም መላ ሰውነትን ምን ያደርጋል? ያሳድፋል። አንዳንድ ጊዜ አንዳንድ ነገር አውርታችሁ አውርታችሁ ተነስታችሁ ተላጭታችሁ አታውቁም? ልክ ጫወታውን ስትጨርሱ፣ ወሬውን ስትጨርሱት የለም ጸጋ፣ መዘመር ስትሉ የለም፣ ጌታ ሆይ ልበል ብላችሁ ታፍራላችሁ። ለምን? ስናወራ የነበረው ነገር ከእግዚአብሔር መንፈስ ጋር contradict የሚያደርግ ነው፣ የሚያረክስ ነገር ነው፣ የሚያረክስ ነው። በተቃራኒው ደግሞ እስቲ ቃሉን ተጫውታችሁ፣ ቃሉን አውርታችሁ ተጫውታችሁ ምናምን ስትጨርሱ ኦ ሃሌሉያ ጌታ ሆይ ተባረክ፣ መዝሙር ይፈልቃል ውስጣችሁ ላይ። አሁንስ በቃ እኔ ትንሽ ልጸልይ ብላችሁ ወደ ጸሎት ትገባላችሁ። ኢየሱስ ጌታ ነው። አያችሁ፣ እግዚአብሔርን ባነሳንበት ቁጥር፣ እግዚአብሔርን በባረክንበት ቁጥር የእግዚአብሔር መገኘት ቤታችንን ይሞላል። የእግዚአብሔር መገኘት ህይወታችንን ይሞላል። የእግዚአብሔር መገኘት ጉባኤያችንን ይሞላል።